ጤና ይስጥልኝ የተወዳጅ ተመልካቾቻችን፣ እንደምን ሰንብታችሁልናል? ይህ ካሪቡ አውቶሞቲቭ ነው። ካሪቡ አውቶሞቲቭ በአርትስ ቴሌቪዥን ዘወትር ሐሙስ ምሽት ከ3 ሰዓት እስከ 4 ሰዓት እንዲሁም በድጋሚ እሁድ ማታ ከ12 ሰዓት እስከ 1 ሰዓት ወደ እናንተ የሚደርስ አውቶሞቲቫዊ ፕሮግራም ነው። ፕሮግራሙን በዋና አዘጋጅነት መለስ ዘርአብሩክ፣ በአስተዋዋቂነት እኔ ሳምራዊት ተናኘ ወርቅ ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። በነገራችን ላይ የዛሬው ፕሮግራማችን በአርትስ ቴሌቪዥን የመጀመሪያ ፕሮግራማችን ነው። ከዚህ በኋላ እንድትከታተሉን እየጋበዝን ቀዳሚውን ፕሮግራማችን ስናስተዋውቃችሁ ተሽከርካሪ በዓለም ላይ እንዴት እንደተጀመረ፣ ወደ ሀገራችን እንዴት እንደመጣ የሚያሳይ ቪዲዮ ነው የምንጋብዛችሁ። እሱን ተከታትለን በድጋሚ ከኔ ጋር የምንገናኝ ይሆናል። መልካም ቆይታ።
ከረጅም ዘመናት በፊት የዓለም ሕዝቦች ባለውለተኞች ነበሩ። በቅሎች፣ ፈረሶች፣ አህዮችና ግመሎች። ያለነሱ ወደ ረጅም ቦታዎች መንቀሳቀስም ሆነ የንግድ ሥራ ማከናወን የሚታሰብ አልነበረም። የፈረንጆቹ የዘመን አቆጣጠር 1886 ለዓለማችን አንድ የተለየ ነገር ይዞ ብቅ አለ። እሱም ባህላዊ የሆነውን የመጓጓዣ አይነት በዘመናዊ መጓጓዣ የሚተካ አዲስ የፈጠራ ውጤት። ይህቺ የምትመለከቷት የፈጠራ ውጤት የሰውን ልጅ የፈጠራ አቅም ከማሳየት ባለፈ ትርጉም የያዘች ሆና መምጣቷ በወቅቱ እጅግ አስገራሚ ነበር። የዓለማችን የመጀመሪያው አውቶሞቢል ተሽከርካሪ ስትሆን የዚህ አስደናቂ ፈጠራ ባለቤት ደግሞ ትውልደ ጀርመናዊ የሆነው ካርል ቤንዝ ይባላል። ይህ ጀርመናዊ ግለሰብ ይህችን ታሪካዊ አውቶሞቢል ተሽከርካሪ በፈረንጆቹ የዘመን አቆጣጠር በ1886 ሙሉ በሙሉ ለገበያ ከማቅረቡ ከአንድ ዓመት በፊት ማለትም በ1885 ላይ አስቀድሞ የሰራትን የመጀመሪያውን አውቶሞቢል ተሽከርካሪ በትክክል ስለመስራቷም ሆነ በሕዝብ ዘንድ ተወዳጅነት ማግኘት ስለመቻሏ ለማረጋገጥ በእንዲህ አይነት ምቾት አልባ መንገድ ላይ እንድትነዳ የመንገድ ላይ ትርኢት ቢጤ አዘጋጀ። ጎዳናውን ግራና ቀኝ ከበው ትርኢቱን የሚመለከቱ በሙሉ ያልጠበቁትንና ያላሰቡትን ድንቅ ችሎታና ደስታ ካርል ስላጎናጸፋቸው የፈጠራ ውጤቱን በመመልከት በእጅጉ ተደመሙ። በእርግጥም ካርል ቤንዝ ከፍተኛ የ mechanical engineering ባለሙያ እንደመሆኑ መጠን የሰውን ልጅ የአኗኗር ዘይቤ የማዘመን ሚና ያለውንና የፈጠራ ውጤቱ የሆነችውን ይህችን አውቶሞቢል ተሽከርካሪ ለፈተና ላዘጋጀው የወጣ ገባ መንገድ ሩጫ መቼ የምትበገር ሆና እንደውም ቁልቁለቱን ስትምዘገዘግ የምትከሰከስ እስኪመስል ድረስ የጥንካሬዋን ምስጢር በማሳየት የካርልን ልብ በደስታ ሙላት አሰከረች። ፈተናው በተደረገበትና ጥሩ ባልሆነው መንገድ ላይ በሰዓት 16 ኪሎ ሜትር ፍጥነት መጓዟንም አረጋገጠች። አሁን የመጀመሪያው አውቶሞቢል ተሽከርካሪ የስኬት ጉዞዋ መገስገስ ስለሆነ የካርል ውጥን ግቡን መጥቷል። ነገር ግን በሕዝብ እይታ አድናቆትን ላተረፈችለትና የግል የፈጠራ ውጤቱ ለሆነችው የበኩር ተሽከርካሪው ስም ማውጣት እንዳለበት አሰበ። ከታሪክ መዝገብ ላይ በቀዳሚነት መስፈር አይደል ጉዳዩ? እናም ስም አወጣላት። 850 የአሜሪካን ዶላር የዋጋ ተመን አስቀመጠላት። ባወጣላት የዋጋ ተመንም ቅር የተሰኙ አልነበሩም። ምክንያቱም ለእንዲህ አይነት ወጣ ገባና አስቸጋሪ የገጠር መንገድ የምትሆን ጠንካራ አውቶሞቢል ተሽከርካሪ በመሆኗና ከጠቀሜታው አንጻር የካርልን የዋጋ ተመን ተቀባይነት እንዲያገኝና የተሽከርካሪዋ ሚና ከፍተኛ እንዲሆን አድርጎታል። ካርል ተሽከርካሪዋን ለሕዝብ ይፋ ባደረገ በአጭር ቀናት ውስጥ ከ14,000 በላይ የሆኑ ሰዎች በዩናይትድ ኪንግደም ውስጥ ገዝተዋታል። በገበያ ላይ መቸብቸቧን ቀጠለች። የገበያዋ መድራትና ተፈላጊነት ተደምሮ የተሽከርካሪዋ ዜና የብሪቲሽ ተነባቢ ጋዜጦችን የፊት ገጽ አጥለቀለቀው። ከ850 የአሜሪካን ዶላር ወዲያውኑ ወደ 1000 የአሜሪካን ዶላር መናሯ የካርልን ዝና ይበልጥ ከፍ አደረገው። ዘመን በዘመን እየተተካ ሲሄድ ደግሞ ተፎካካሪ የተሽከርካሪ አምራች ኩባንያዎች እየተበራከቱ ሄዱ። በ1980ዎቹ ጀምሮ ሐሳቡ የነበራቸው እንደነ ዲናር፣ ሄነሪ ፎርድ እንደዚሁም ሌሎች የፈጠራ ጠበብቶች በሌላ የአውቶሞቢል ፈጠራ ዘርፉን ተቀላቀሉ። ህልማቸውም እውን ሆኖ የአሜሪካንን ጎዳናዎች ቮልስዋገንን ጨምሮ በሌሎች ተሽከርካሪዎች በመጠንና በአይነት ሞሉት።
ለዓለም የመጀመሪያ የሆነችው ተሽከርካሪ በጀርመን ሀገር ከተሰራች ከ22 ዓመታት በኋላ ደግሞ በኢትዮጵያውያን ዘመን አቆጣጠር በ1900 ዓ.ም ለሀገራችን ብርቅዬና የመጀመሪያዋ የሆነችው አውቶሞቢል የአዲስ አበባ ምድርን ረገጠች። የሚገርመው ደግሞ የአፄ ምኒልክ ስለ ተሽከርካሪ ቴክኖሎጂ ያላቸው መሻት ለዚህች አውቶሞቢል ከእንግሊዝ ሀገር መምጣት ምክንያት መሆኑ ነው። ነገሩ እንዲህ ነበር። አሜሪካንን ጨምሮ ከኢትዮጵያ ቀድመው አውቶሞቢል ተሽከርካሪዎችን መጠቀም የጀመሩ ሀገራትን በተመለከተ በቴሌቪዥን መስኮት በሚያዩትና በሚሰሙት ዜና የጓጉትን የአፄ ምኒልክን የልብ ትርታ ያጤነው እንግሊዛዊው ቬንትሌ የመንገድ ችግር የተጠናወታትን ኢትዮጵያ ከዚች ጠንካራ አውቶሞቢል ተሽከርካሪ ጋር ባስተዋውቅ የታሪክ ሰገነት ላይ እገኛለሁ ብሎ አሰበ። ሐሳቡንም ሊያሳካለት ለሚችለው የዌልስ ቱልስ ኤንድ ማኒፋክቸሪንግ ኩባንያ ሥራ አስኪያጅ ለሆነው ሲድሊ በማማከር ወደ ኢትዮጵያ የሚወስዳትን አውቶሞቢል ተሽከርካሪ መረጠ። መልካም ስብዕናና የመንዳት ልምድ ያለው አሽከርካሪ በማፈላለግ ላይ ሳለ አንድ ቀን በለንደን ከተማ መንገዶች ላይ ከዚሁ የኩባንያ ሥራ አስኪያጅ ከሆነው ዌልስ ጋር አብረው ሲሄዱ ቬንትሌይ ይደሰትና አብረው የመረጧትን ተሽከርካሪ እየነዳለት እንዲሄድ ይጠይቀዋል። ዌልስም በደስታ ተቀበለው። ተሽከርካሪዋ ባጋጠማት የግል ዕድል ላኮፓኛ ጀነራል ፔትሮሊየም ከተባለ ኩባንያ ለጉዟቸውና ለስንቅ የሚሆን 750 ጋሎን ቤንዚን ተሰጥቷቸው ፓሪስ ከተማ ደረሱ። ውስኪ የሚባለው የመጠጥ አይነት ሳይቀር የሚያስፈልጋቸውን ምግብና የተለያዩ ቁሳቁሶችን ሸክፈው ሁለት ቅያሪ ጎማዎችን ጨምረው 3130 የሚል የአገሯ መለያ ቁጥር የተለጠፈባትን አውቶሞቢል ይዘው መርከብ ላይ ተሳፈሩ። የ27 ቀናት አድካሚ መርከብ ላይ ጉዞ አደረጉ። የእንግሊዝን ምድር ከተሰናበቱ ከ2 ወር በኋላ አይደረስ የለ ጅቡቲ ደረሱ። የጅቡቲ መንደርም እንግዳ ነገር ማስተናገዷ ነውና የጅቡቲው ሀገረ ገዢ ባደረጉት የአቀባበል ንግግር ላይ እናንተ የማይረሳ ታሪክ የሰራችሁ ሰዎች ናችሁ ብለው በራት ግብዣ የደመቀ ምሽት እንዲያሳልፉ በማድረግ የጉዟቸውን ድካም አስረሷቸው። በድንገት ያልታሰበና ያልተገመተ ዜና ተሰማ። ዜናውም ሁለት አውቶሞቢሎች ከፈረንሳይ ሀገር ወደ ኢትዮጵያ ለመሄድ መነሳታቸው ነበር። በዚህ ዜና ቬንትሌይ ስሜቱ ተረባበሸ። የመጀመሪያዋን ተሽከርካሪ አምጪ የመሆን የታሪክ ባለቤትነትን የሚቀማ መሰለው። እናም በጅቡቲ የመቆየት እቅዱን ለመቀየር ግድ ሆነበት። ጉዞ ወደ ኢትዮጵያ ለመጀመር ወሰነ። ግን ደግሞ ሌላ ያልተጠበቀ አጋጣሚ ተፈጠረ። በጅቡቲው ባለስልጣን በኩል ወደ ኢትዮጵያ የመግባት ፈቃድ እንደማይሰጣቸው ክፉ መርዶ ተነገራቸው። የጅቡቲው ባለስልጣን በወቅቱ እንግሊዝ ወደምታስተዳድረው የሶማሊያ ግዛት ቢሄዱ ግን እንደማይከለክሏቸው ስለነገሯቸው ዕቃቸውን የበረሃው መርከብ በሚባለው ግመል ጭነው ጉዟቸውን ጀመሩ። በተነሱ በአራተኛው ቀን የጅቡቲ ወደብ ከሆነችው ዘይላ ደረሱ። እዚያም ሌላ ፈተና። የዜላው ሀገረ ገዢ ወደ ጅቡቲ ተመልሳችሁ ተሽከርካሪያችሁን በባቡር ወደ ድሬዳዋ ላኩ እንጂ ከዚህ በኋላ በዚህ ተሽከርካሪ እንድትሄዱ በፍጹም አልፈቅድም ብለዋቸው እረፍ። እነ ቬንትሌ ግን እጅ አንሰጥም በማለት የገዢውን ትዕዛዝ ባለመቀበል አሻፈረኝ ብለው መገስገሳቸውን ቀጠሉ። ድሬዳዋ ሲደርሱ የድሬዳዋ ምድር የእንግሊዝና የኢትዮጵያ ባንዲራ በያዙ እጆች ፍክት ብሎ ደምቋል። ለክብራቸው የተኩስ ድምፆች ከፍ ብለው ተሰሙ። እነ ቬንትሌም እነሱን ሊቀበሏቸው ለወጡ የድሬ ሰዎች ከተሽከርካሪዋ ወርደው ሰላምታ ሰጡ። በመቀጠል የወቅቱ የድሬዳዋ ጉምሩክ ኃላፊ በነበሩ በአቶ ንጋቱ አስተባባሪነት የተዘጋጀላቸውን ግብዣ ከተጋበዙ በኋላ ታሪካዊቷን ተሽከርካሪ ለሐረር ነዋሪዎች ለማሳየት ጉዟቸውን ወደ ታሪካዊቷ የሐረር ከተማ አደረጉ።
ድሬ ሐረር ድሬ ሐረር።
አሁን የሐረር ከተማ ጉብኝታቸው ተጠናቋል። በአሰቦት በኩል ጉዞ ወደ አዲስ አበባ ተጀመረ። ጉዞ ግን ቀላል አልነበረም። የበረሃው ሙቀት፣ አብሯቸው ዕቃ የሚያጓጉዘው ሰው መሞት፣ የመንገዱ አስቸጋሪነት ብቻ እንዲህ እንዲያ እያለ አዋሽን ተሻግረው ከሸዋ ግዛት ሲከትሙ ሕዝቡ ቤት ያፈራውን ወተቱን፣ እንቁላሉን እያቀረበላቸው ድካማቸውን ቢያስረሳቸውና ቢደሰቱም ድካሙ ግን የዋዛ የሆነ አይመስልም ነበር።
ጭራሽ አሸዋ ላስኬድ ስላላቸው ሰራተኞችን እየቀጠሩ ድንጋይ በማንጠፍ ጉዞውን ተያያዙት። ወንዝ ጋር ሲደርሱ ተሽከርካሪዋን በሰው ሸክም እያሻገሯት፣ ተራራ ሲያጋጥማቸው ደግሞ እየገፏት ከሀገራቸው በተነሱ በሰባተኛው ወር በ1900 ዓ.ም ታኅሳስ 20 ቀን አዲስ አበባ ደረሱ።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ።
በአዲስ አበባ አዲስ የማይረሳ ታሪክ። የአዲስ አበባ ከተማም ፍክትክት አለች። የወቅቱን ከንቲባ ጨምሮ 2000 ያህል ፈረሰኞች የአቀባበሉ ድምቀት ነበሩ። ከመሃል ከተማ ሲደርሱ የመድፍ ጋጋታ አይሎ ተሰማ። በዛን ጊዜ በሀገራችን የእንግሊዝ መንግሥት ተወካይ የነበሩት ሰው ቬንትሌይን እጅ ነስተው ለሀገራችን ኢትዮጵያ የመጀመሪያ የሆነችውን አውቶሞቢል ተሽከርካሪ ተቀበሉ። በሰዓት 65 ኪሎ ሜትር መጓዝ የምትችለው ይህች የመጀመሪያ አውቶሞቢል የ18 ፈረሶች ጉልበት፣ 4 ሲሊንደሮች እንዲሁም የአምስት ሰዎች መቀመጫ ያላት ናት። በጋዞሊን አማካኝነት የምትሽከረከር ሆና የተሰራችም ነበረች። እንግዶቹ በወቅቱ እቴጌ በሚባለው ሆቴል እንዲያርፉ አጤ ሚኒሊክ ትእዛዝ አስተላልፈው ስለነበረ በሆቴሉ ካረፉና ከተጋበዙ በኋላ ታኅሳስ 21 1900 ዓ.ም ከጠዋቱ 5 ሰዓት ደንብ ተመለከቷት። ከዛም አጤ ሚኒሊክ ወዳጃችን ሆይ በዚህ ተሽከርካሪና በበቅሎ መካከል ምን ያህል ልዩነት አለ ብለው ጠየቁት ቬንትሌይን። ቬንትሌይም አጤ ሚኒሊክ ብዙ ልዩነት አላቸው እንጂ ሲል መለሰላቸው። አጤ ሚኒሊክም ለጠቅ አድርገው እኛ በበቅሎ ገበያ ደርሶ ለመመለስ ግማሽ ሰዓት ይበቃናል። ልዩነቱንም ለማወቅ እንዲረዳ ገበያ ዳርቻ የሚሸጥ አትክልት አለና ለመድረስ ምልክት እንዲሆን ሂድና እሱን ይዘህና ብለው አዘዙት። በተጨማሪም አጤ ሚኒሊክ ስለምን ፈረንጅን አምናለሁ ብለው በማሰብ ሁለት መኳንንቶቻቸውን ተሽከርካሪው ላይ ከኋላ አስጭነው ነበር የላኳቸው። የሆነ ሆኖ እነ ቬንትሌ 6 ደቂቃ ፈጅቶባቸው አትክልቱን ይዘውላቸው ወዲያው ተመለሱ። እሳቸውም ፊታቸውን በደስታና በሞገስ እየነቀነቁ ጥሩ ትፈጥናለች ማለት ነው አሏቸው። ታኅሳስ 22 ቀን አጼ ሚኒሊክ የመጀመሪያ በሆነችው አውቶሞቢል የመጀመሪያ ጉዞ አደረጉ። ባለቤታቸው እቴጌ ግን ፈራ ተባሉ። ታምር የመሰላቸውንም ነገር በመስኮት ማየት መረጡ። 10 ማይል ያህል እንደተጓዙ በል እንመለስ አሉ አጤ ሚኒሊክ። በውስጣቸው ግሩምና ድንቅ እንዳሉ ግን ደስታቸው ያሳብቅባቸው ነበር። በማግስቱም እንደገና በተሽከርካሪዋ ሽር ብትን ካሉ በኋላ እንዳየሁት ከሆነ ስራው ጉልበት የማይጠይቅ እንዳውም ለሽማግሌ የሚሆን ነው አሉና ቬንትሌይን በደንብ እንዲያስተምራቸው ጠየቁት። የመንዳቱ ነገር ስላጓጓቸው ፈጥነው መለማመድ ጀመሩ። የሀገሬ ሰው ቢማርልኝ እያሉ መሻታቸውም አልቀረም። መልሰው እንዲህ ያለ ነገር መማር የሚወድ አንድ ህንዳዊ አለ፣ ኤደልጂ ይባላል። እኔና እሱን በደንብ አስተምሩን አሉ አጤ። ሁሉንም የአነዳድ ቅደም ተከተል ተምረው ጨረሱ። ለ2 ሰዓታት ያህል በመንዳትም የመንጃ ፈቃድ ፈተና አልፈው በሚገባ ማሽከርከር ጀመሩ። ግሩም ሹፌርም ወጣቸው። በመጨረሻም አጤ ሚኒሊክ የመጀመሪያዋን ታሪካዊ የአውቶሞቢል ተሽከርካሪ ላመጡላቸው የባህር ማዶ ሰዎች ሽልማት በመስጠትና በመመረቅ የተሽከርካሪዋን ዋጋ ከፍለው አሰናበቷቸው።
ተመልካቾቻችን በመከታተል ላይ የምትገኙት ካሪቡ አውቶሞቲቭን ነው። ካሪቡ አውቶሞቲቭ በአርትስ ቴሌቪዥን ዘወትር ሐሙስ ምሽት ከ3 ሰዓት እስከ 4 ሰዓት እንዲሁም በድጋሚ እሁድ ማታ ከ12 ሰዓት እስከ 1 ሰዓት ወደ እናንተ ይደርሳል። አሁን በመቀጠል ወደ እናንተ የሚደርሰው ፕሮግራማችን አውቶ እንግዳ የተሰኘው ፕሮግራም ነው የሚሆነው። ከዛ በፊት ግን አውቶሞቲቫዊ ዜናዎችን አዘጋጅተን የምናቀርብላችሁ ይሆናል። አሁንም ቆይታችሁ ከኛ ጋር ይሁን፣ አብራችሁን ሁኑ።
አውቶሞቲቫዊ መረጃዎች ከካሪቡ። ኃይል ሰጪው የተሽከርካሪ መንገድ። በስዊድን የዓለም የመጀመሪያው የኤሌክትሪክ ኃይል ሰጪ መንገድ ይገኛል።
2 ኪሎ ሜትሮችን ያህል የሚረዝመው መንገዱ በስዊድን መናገሻ ስቶክሆልም የሚገኝ ሲሆን ከትንሽ እስከ ትልቅ ያሉ በኤሌክትሪክ ኃይል የሚሰሩ መኪኖች እንዲገለገሉበት ሆኖ ተበጃጅቷል። ስዊድን እስከ 2030 የፈረንጆቹ ዓመት ማብቂያ ድረስ 70% የበካይ ጋዝ ልቀቴን እቀንሳለሁ ስትል በያዘችው እቅድ መሰረት ይህ የመኪኖች የኤሌክትሪክ ኃይል ሰጪ መንገድ ስራ ላይ ሲውል በቀጣይ በሌሎችም ሰፋፊ መንገዶች ላይ ተግባራዊ እንደሚደረግ ይጠበቃል። በስዊድን ግማሽ ሚሊዮን ኪሎ ሜትሮችን ያህል የመንገድ ተደራሽነት ሲኖር ከነዚህ ውስጥ 20,000 ኪሎ ሜትር የሚሆነው የአውራ ጎዳናዎች ድርሻ ነው። በየ50 ሜትሮች ርቀት ተመቻችተው የኃይል መስጫ መስመሮች የተዘጋጁለት ይህ መንገድ ተሽከርካሪዎቹ በላዩ በሚያልፉበት ጊዜ የኤሌክትሪክ ኃይል እንዲያገኙ የሚያስችላቸው ነው። የዩጋንዳ የኤሌክትሪክ አውቶቡሶች። ምስራቅ አፍሪካዊቷ ሀገር ዩጋንዳ በኤሌክትሪክ ኃይል የሚንቀሳቀሱ አውቶቡሶቿን ከወዲሁ እያስተዋወቀች ትገኛለች። የቻይና የተሽከርካሪ ሞተር አምራች ኩባንያ CHTC ሞተርስ የአውቶቡሱን የተለያዩ አካላት በማምረት በብዛት ተሳታፊ ሆኗል። በዚሁ መሰረት የኤሌክትሪክ አውቶቡሶቹ በአንድ ዙር የባትሪ ሙሌት በ80 ኪሎ ሜትር በሰዓት ፍጥነት 300 ኪሎ ሜትሮችን መጓዝ ይቻላቸዋል። በቀጣይ ስራ እንደሚጀምሩ ለሚጠበቁት የኤሌክትሪክ አውቶቡሶች እንዲያገለግሉ በቅድሚያ በሶስት የዩጋንዳ መዲና ካምፓላ አካባቢዎች የኃይል መሙያ ጣቢያዎች እንደሚገነቡ ይጠበቃል። አውቶሞቲቫዊ መረጃዎቹ የተከታተላችኋቸው ናቸው። ከቀሪ የካሪቡ ዝግጅቶች ጋር ጥሩ ቆይታ ይሁንላችሁ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይህ ካሪቡ አውቶሞቲቭ ፕሮግራማችን ነው። የምንገኘው ደግሞ አውቶ እንግዳ በተሰኘው ክፍለ ጊዜ ላይ ነው። በዚህ የአውቶ እንግዳ ክፍለ ጊዜ ላይ የተለያዩ አውቶሞቲቫዊ ጉዳዮችን እያነሳን እንግዳ እየጋበዝን ማብራሪያዎችን እናሰጥበታለን። የዛሬው እንግዳችን ኢንጂነር ታምራት አባተ ነው። ኢንጂነር ታምራት አባተ የአውቶሞቲቭ አማካሪ ነው። ከዚህ በፊት ደግሞ በቴክኒክና ሙያ ትምህርት ቤት የተለያዩ ትምህርቶችን በመስጠት ይታወቃል። ዛሬ በምናነሳው ርዕሰ ጉዳይ ላይ ደግሞ ሰፋ ያለ ማብራሪያ ሊሰጠን ነው እዚህ ስቱዲዮ ከኛ ጋር የተገኘው። ኢንጂነር ታምራት፣ እንኳን ወደ ካሪቡ አውቶሞቲቭ ፕሮግራማችን በደህና መጣህ።
እንኳን ደህና ጠበቃችሁን መሌ።
ኢንጂነር ታምራት አባተ፣ እንግዲህ ዛሬ የካሪቡ አውቶሞቲቭ ፕሮግራም እንግዳችን ሆነህ እዚህ ስቱዲዮ ተገኝተሃል። ሰሞኑን ደግሞ ከዚህ ከአውቶሞቲቭ ዘርፍ ጋር አዲስ ዜና ተከስቷል። ይህም በአሮጌ ተሽከርካሪዎች ኤክሳይዝ ታክስ ጭማሪ ረቂቅ ሕግ ጋር የተያያዘ ነውና መንግስት ያወጣውን አሮጌ ተሽከርካሪዎችን የማያበረታታውን ረቂቅ ሕግ እንደ ባለሙያ እንዴት አየኸው?
በጣም ጥሩ የሚባል ጅምር፣ እንደ አጠቃላይ ዘርፉ በዓለም ደረጃ ከደረሰበት እያስገኘ ካለው ብዙ ዘርፈ ብዙ ጠቀሜታ አንጻር አሮጌ ተሽከርካሪዎችን የማያበረታታ system መዘርጋት የዘገየና በአጠቃላይ በጠቀሜታው ደግሞ ለሀገርም የሚጠቅምና በለውጥ ሂደት ላይ መሆናችንን የዘርፉንም እያደገ መምጣት ማረጋገጫ ነው። መሌ።
እውነት ነው። እንግዲህ አሮጌ ተሽከርካሪዎችን ስናነሳ እንደ አፍሪካ ካየነው እንኳን እንደ ግብጽና ሞሮኮ ያሉ ሀገራት አሮጌ ተሽከርካሪዎች ወደ ሀገራቸው እንዳይገቡ በሕግ ይከለክላሉ። ኬንያን የወሰድን እንደሆነ ደግሞ ከ5 ዓመት በላይ ያገለገለ ተሽከርካሪ ወደ ሀገሯ እንዳይገባ ትከለክላለች። ኤርትራም ደግሞ እስከ 10 ዓመት ድረስ ያገለገሉ ተሽከርካሪዎችን ብቻ ነው የምትፈቅደው። ከዛ በላይ ያገለገሉ ተሽከርካሪዎች ወደ ሀገሯ እንዳይገቡ ሕግ ታስቀምጣለች። አንተ እንዳነሳው ደግሞ ዘግይቷል የሚሉ ደግሞ ብዙ ወገኖች አሉ። ሀገራችን ኢትዮጵያ ላይ በብዛት ተሽከርካሪዎች የሚገቡበት ወቅት ላይ ስለምንገኝ እንደው መንግስት ይህን ሕግ ሳያወጣው እስካሁን ቢዘገይም አሁን መውጣቱ ጥሩ ነው የሚሉ ወገኖች አሉና መነሻው ምን ሊሆን ይችላል? እነኝህን ተሽከርካሪዎች እንዳይገቡ የምንልበት መነሻ ምን ሊሆን ይችላል? ምክንያቶቹ?
እንግዲህ አጠቃላይ ተሽከርካሪን የምንጠቀምበት ብዙ ምክንያቶች አሉ። ስንጠቀም ደግሞ ተሽከርካሪን በመጠቀም ሂደት ውስጥ አብሮ የሚመጡ የጎንዮሽ ተጽዕኖዎች አሉ። በተለይም አሉታዊ ተጽዕኖ ብለን የምንጠራቸው አንደኛ፣ አንድ ተሽከርካሪ ብዙ ባገለገለ ቁጥር ከደህንነት አንጻር ይዞት የሚመጣው ጫና አለ። በተጨማሪም አዳዲስ እና የቅርብ ሞዴል ተሽከርካሪዎች በዓለም አቀፍ ሕግጋት ብዙ ጠቃሚ የሆኑ የደህንነት ማስጠበቂያ ሲስተሞች አሏቸው። በአደጋ ጊዜ ሰውን ማዳን የሚችሉ፣ አጠቃላይም እንደ አየር ንብረት ከመቆጣጠርም አንጻር፣ ረጅም ጊዜ ከማገልገል አንጻር፣ በመጠቀም ሂደት ውስጥ የፍጆታ ነገሮች እንደ ነዳጅ፣ የሲስተሞቹ ረጅም ጊዜ ማገልገል የምንላቸው በሙሉ በሙሉ እናጣለን። በተቃራኒው ደግሞ የአሉታዊ ተጽዕኖ ተጠቂነታችን ይጨምራል ማለት ነው። ስለዚህ ከዚህ አንጻር ለምሳሌ የእኛን ሁኔታ ብናይ አጠቃላይ የተሽከርካሪ ዘርፍ ሙሉ በሙሉ ልንል በምንችልበት ራሱ ተሽከርካሪውን ምርት ከመግዛት ጀምሮ በሕይወት ዘመኑ የሚጠይቃቸውን ግብአቶች በውጭ ምንዛሬ ላይ ነው ጥገኛ ሆነን የምንጠቀመው እና በአጠቃላይ በብዙ ነገር ተጽዕኖ የጎላ ይሆናል ማለት ነው።
ስለዚህ ስንጠቀልለው ተሽከርካሪዎቹ በህብረተሰብ ላይ የሚያደርሱት ብክለት አለ። አሁን ለምሳሌ የጭስ ብክለት ያደርሳሉ። ይሄ ራሱ በጤና ላይ ችግር ይፈጥራል። በሁለተኛነት ደግሞ መንግስት ለነኚህ አሮጌ ተሽከርካሪዎች ነዳጅና መለዋወጫን በከፍተኛ የውጭ ምንዛሪ ወደ ሀገር ውስጥ ያስገባል። በሶስተኛነት ደረጃ ደግሞ እነኚህ ተሽከርካሪዎች ታሜ እንደጠቀስከው የደህንነት አቅማቸው እየቀነሰ ሲሄድ ለትራፊክ አደጋ መንስኤ የሚሆናሉ። ካነሳናቸው ዝርዝሮች በመነሳት ነዳጅን እንኳን እንደ ምሳሌ ከወሰድን መንግስት የቤንዚን ተሽከርካሪ ለሆኑ ተሽከርካሪዎች ብቻ ቤንዚንን ለሚጠቀሙ በቀን ወደ 2 ሚሊዮን ሊትር ነዳጅ ያስገባል ሀገር ውስጥ ያከፋፍላል እንደማለት ነው። በአመት ደግሞ ወደ 720 ሚሊዮን ሊትር ያቀርባል፣ ያከፋፍላል። ይህን በገንዘብ ካየነው በቀን ከ40 ሚሊዮን ብር በላይ፣ በአመት ደግሞ እስከ 15 ቢሊዮን ብር በላይ ይገመታል። ስለዚህ ይህን ከፍተኛ የሀገር ሀብት ደግሞ የሚሻሙት አሮጌ ተሽከርካሪዎች እንደሆነ ይታወቃል። ስለዚህ ነዳጁን እስቲ በመጀመሪያ እንመልከተው።
ጥሩ ማሳያ ነው መሌ። ያደረግነው ትንታኔ እንዳለ ሆኖ በእኛው ብር ደግሞ የማንገዛው፣ በእኛ ገበያ ውስጥ በቀላሉ የማናገኘው መሆኑ ደግሞ በጣም ችግሩን የከፋ ያደርገዋል፣ ወደ ጥገኝነት ውስጥ ይከተናል። እና አንድ ተሽከርካሪ ነዳጅን የሚጠቀመው ለኃይል ምንጭነት ነው። ያስገባውን ነዳጅ በተለያዩ ሂደቶች ካሳለፈ በኋላ መጨረሻ ተሽከርካሪውን ሊያንቀሳቅስ ወደሚችል ኃይል ይለውጠዋል። ስለዚህ ተሽከርካሪው አሮጌ በሆነ ቁጥር አንደኛ አዳዲስ ቴክኖሎጂዎች በመጠነኛ ነዳጅ ብዙ ኃይል ሊቀይሩ የሚቻልበት ቴክኖሎጂ ከግኝቶች ጋር አብሮ የሚመጣ ስለሆነ የቆዩት ተሽከርካሪዎች ይህ ቴክኖሎጂ የሌላቸው መሆኑ አንድ ችግር ይሆናል። ኖሯቸውም ከተሰሩ በማገልገል ሂደት ውስጥ ማንኛውም ተሽከርካሪ አገልግሎቱን ተከትሎ የብቃት መቀነስ ይኖረዋል፣ ይጨምራል ማለት ነው።
የነዳጅ ፍጆታውም
ስለዚህ እንደ አጠቃላይ አንድ ተሽከርካሪ አሮጌ ሆነ ስንል አጠቃላይ ያለው efficiency ወይም ውጤታማነት በተጠቀመው ነዳጅ የሚሰጠን አገልግሎት ብቃቱ እየቀነሰ ነው የሚመጣው። ስለዚህ ይህን የከፋ ያደርገዋል። ሌላው ደግሞ ትልቁ ችግር አንድ ተሽከርካሪ አሮጌ ነው ስንል ነዳጅ ያባክናል የሚለው እንዳለ ሆኖ አየር መበከልም አብሮ የሚሄድ ነው። የመበከልና የማባከኑ ጉዳይ አብሮ ነው የሚሄደው። ብክነትና ብክለት እንለዋለን እና ስለዚህ ይሄ የተሽከርካሪዎቹ ሲስተሞች ከማገልገል ጋር ተያይዞ ቀላል ምሳሌ ብናደርግ ሞተሩን ብናስብ በማገልገሉ ብቻ ይህንን ብቃቱን እየቀነሰ ይመጣል። ስለዚህ አሮጌ ሆነ ማለት በብዙ መልክ ከተገጠሙለት ቴክኖሎጂዎች ጀምሮ በማገልገሉ የምናጣው ነገር ስላለ የነዳጅ ፍጆታችንም ሙሉ በሙሉ ተግባራዊ ባናደርገውም የአየር ብክለቱም ደግሞ ከጊዜ ወደ ጊዜ ተጽዕኖ እየጎላ ይመጣል ማለት ነው እና በጣም ችግሩን የከፋ የሚያደርገው በነባራዊ ሁኔታ ማሳያውም ትልቁ አንዱ ነዳጅ ነው። ነዳጅ ደግሞ የህይወት ዘመን አላቂ ግብአት ነው። ተሽከርካሪ እስካገለገለ ድረስ ላንጠቀመው የማንችል ነገር ቢኖር ነዳጅ ነው።
ስለዚህ ነዳጅ ገንዘቡን ብቻ ሳይሆን የሚያደርሰውን ብክለት ያው በሰፊው አንተ ተናግረኸዋል።
ብክለትን ስናነሳ ደግሞ ብዙ የዓለማችን ሰዎች ከዚህ ከአየር ብክለት ጋር ሕይወታቸውን እንደሚያጡ አንዳንድ መረጃዎች ያመላክታሉ። ከዚህ ውስጥ ደግሞ ትልቁን ድርሻ የሚይዘው የተሽከርካሪ ጭስ ብክለት ነው። እሱ ላይ ምን አለ?
እውነት ነው። ልዩ ባህሪውና ትኩረት የማንሰጠው ተንቀሳቃሽ በካይ ነው። ማለት ኢንዱስትሪዎች ላይ ስንመጣ ፋብሪካዎች ምናምን ባሉበት ስለሚሆን የሚወጣው የጭስ ልቀታቸው ምንም ሊታይ ይችላል። ተሽከርካሪ ግን እየተንቀሳቀሰ ስለሆነ ይህንን ተጽዕኖውን የሚያመጣው ያን ያክል በተሰበሰበ ደረጃ ላናስተውለው እንችላለን። በድምር ውጤት ግን ስንመጣ በዓለም አቀፍ ደረጃ ትልቁን ድርሻ የሚወስደው ተንቀሳቃሽ በካይ የአየር ልቀት ያለው ተሽከርካሪ ነው። ስለዚህ በእኛ ሁኔታ ቀደም ሲል በነበረን አጠቃላይ ሁኔታ የተፈጥሮ ይዞታችንም የአረንጓዴ ልማቱም ሌላም ሌላም ተደማምሮ የተሽከርካሪውም ቁጥር አናሳ መሆን፣ የማህበረሰቡም ያኗኗር ሁኔታ በተበተነ መልክ መሆን ያን ያክል የጎላ ላያደርገው ይችል ነበር። አሁን ግን ይህ ተጽዕኖ እየከፋና የዓለም አቀፍ የአየር ብክለት ተጽዕኖውም እየጎላ ስለመጣ ይህ ጉዳይ አሳሳቢነቱ ለእኛም የማይቀርና በውስጡም እርምጃ ልንወስድበት የሚገባ ይሆናል ማለት ነው።
ለመለዋወጫ የሚወጣው ደግሞ ከፍተኛ ወጪ ገንዘቡ በቁጥር ሲቀመጥ አንመለከትም። ከፍተኛ ገንዘብ ለመለዋወጫ እንደምታወጣች ሀገር ይገመታል። ያው ስራው ላይ ስላለን ስለምናውቀው ማለት ነው። ስለዚህ መለዋወጫን በሚመለከት የሚወጣው ወጪ ራሱ በሀገር ላይ ከፍተኛ ተጽዕኖ አያሳድርም?
ሲጀመር እዚህ ኢንዱስትሪ ውስጥ ትልቅ ግንዛቤ ሊኖረን የሚገባው ተሽከርካሪ ከመጀመሪያው ለመግዛት ከምናወጣው ወጪ በላይ የህይወት ዘመን ወጪው ነው የሚበዛው። አምራች ኩባንያዎችም ትልቁ ቢዝነሳቸው ከተሽከርካሪው ሽያጭ ይልቅ የመለዋወጫው አንዱ part ነው እና ወይም አንዱ ክፍል ነው። በተለይ አሮጌ ተሽከርካሪ ስናስብ የመጀመሪያው የሚመጣው የብልሽት ጥገናዎች፣ የእርማት ጥገናዎች አብረው ይመጣሉ ማገልገልን ተከትሎ። አዲስ ተሽከርካሪ ላይ ደግሞ ስንመጣ በአብዛኛው ሊገጥመን የሚችለው መከላከል ላይ ያተኮረው የጥገና ሂደት ስለሚሆን ወጪውም ያን ያክል አይሆንም። ምክንያቱም የመከላከል ጥገናው መሰረታዊ የሆኑ ያን ያክል ወጪ ይዘው የማይመጡ ስራዎችን ነው። በአብዛኛው እንደውም ከቅባቶች ወይም ከዘይቶች፣ ከአንዳንድ ማጣሪያዎች እና በብዛትም ከባለሙያው የእጅ ሂደት ውጭ የሚፈልጉ አይደሉም። ያገለገለው ተሽከርካሪ ላይ ስንመጣ ግን የብልሽት ጥገና ውስጥ እንገባለን። ሙሉ ማደስ፣ የተለያዩ ክፍሎችን በትኖ ማደስ፣ ሙሉ መቀየር የሚባሉ ነገሮች ሁሉ ይመጣሉ እና እነዚህ ነገሮች አሮጌ ተሽከርካሪ ላይ ተጽዕኗቸው የጎላ ነው። በአጠቃላይ ደግሞ የ spare part ወይም የመለዋወጫ ኢንዱስትሪውን ስናይ የመጨረሻውን የተለመደ ተሽከርካሪ መለዋወጫም በቀላሉ አለው የምንለውን ይዘን የተለያዩ ክፍሎቹ በብልሽትም በአደጋ በመከላከልም ጥገና ይፈልጋል ብለን መሰረታዊ እቃዎቹን ብናስብ ዋጋቸውን ብንደምር የተሽከርካሪውን 4 እጥፍ ቢያንስ ዋጋ ይደርሳል። ይህ ማለት መለዋወጫው ፍላጎት ምን ያክል ዋጋ ይዞብን እንደሚመጣ ማሳያ ነው ማለት ነው። አሁንም መለዋወጫውም ሙሉ በሙሉ በምንለው ደረጃ ምንዛሬ ላይ ጥገኛ መሆኑ ደግሞ ሌላ ችግሩን የሚጎላ ከሚያደርጉት ነገሮች ውስጥ አንዱ ይሆናል ማለት ነው።
መልካም ተመልካቾቻችን፣ ካሪቡ አውቶሞቲቭ ፕሮግራማችን እንደቀጠለ ነው። ተመልካቾቻችን ተመልሰን አውቶሞቲቭ ነው ፕሮግራማችን። የምንገኝበት ክፍለ ጊዜ ደግሞ የአውቶ እንግዳ ክፍለ ጊዜያችን ነው። ኢንጂነር፣ እንግዲህ አስቀድመን ያነሳነው አሮጌ ተሽከርካሪዎችን የሚመለከተውን የኤክሳይዝ ታክስ ረቂቅ ጉዳይ ነው እያየን የምንገኘው። በእነኚህ አሮጌ ተሽከርካሪዎች የሚደርሰው ጉዳት፣ በቴክኒክ ብቃት ማነስ የሚደርስ ጉዳት አለ፣ ሰዎች ላይ፣ ንብረት ላይ፣ የትራፊክ አደጋ ማለት ነው። ይህንንስ እንዴት ትመለከተዋል?
እንግዲህ በአጠቃላይ አሁን የእኛን ነባራዊ ሁኔታ ስናየው ወደ ሀገራችን የገቡትና የገቡ ያሉት ተሽከርካሪዎች ያገለገሉ ብቻ መሆናቸው አይደለም። በብዙ ምክንያት ለተለያዩ የዓለም ሀገራት ከመንገድ ሕጋቸው ጋር ተከትሎ ይዘውት የነበረውን ይዞታ ተቀይረውም ነው የሚመጡት በብዛት ካስተዋል። ለምሳሌ ቀኝ መሪ የነበረ ተሽከርካሪ ለሀገራችን የመንገድ ሁኔታ ግራ ሆኖ ይመጣል። ሲሰራ ከመነሻው manual gearbox ወይም transmission የነበረው ወደ አውቶማቲክ ይቀየራል።
ወደ አውቶማቲክ ይቀየራል።
ብዙ ነገሮች ተደርገው ነው የሚመጡት።
ቅድም በተለያዩ ነጥቦች ላይ ለመንካት እንደሞከርነው አጠቃላይ ማገልገልን ተከትሎ የሚመጡ ብልሽቶች፣ የተለያዩ የብቃት ማነሶች ተሽከርካሪው ላይ ይገኛሉ። አልፎም ከወቅት ጋር የሚመጡ ዘመናዊ የደህንነት መጠበቂያ ሲስተሞች የሌሏቸው ካሉም ደግሞ የማይሰሩበት ሁኔታ ኖሮ ይመጣሉ ተሽከርካሪዎችና እነዚህ ነገሮች በሙሉ ሲደመሩ በኢኮኖሚውም ላይ ትልቅ ተጽዕኖ ይፈጥራሉ። ከወጪ አንጻር ሲስተሞቹ በተለይ ደግሞ መቆጣጠር ያልቻልንበት ሁኔታ ሲፈጠር ለአደጋ ሲያጋልጡን ዘርፈ ብዙ የሆነ የኢኮኖሚ፣ የማህበራዊ አልፎም ፖለቲካዊ ጫና ሁሉ የሚሆኑበት ነገር ይዘው ይመጣሉ። ቀላል ማሳያ ብንሄድ የተሳፋሪ ደህንነት መጠበቂያ ቀበቶን ለማስተግበር የመጀመሪያው ጫና የሚሆነው ተሽከርካሪዎቻችን አሮጌ ከመሆናቸው የተነሳ ወይ ያላቸው የደህንነት መጠበቂያ ቀበቶ አይሰራም ወይ የሌላቸው ይበዛሉና እነዚህን እንዲኖራቸው በማድረግ ሂደት ውስጥ ከፍተኛ ሌላ ራስ ምታት ወጪ የሚሆንበት ሁኔታ ሁሉ ይዞ ይመጣልና በጣም ዘርፈ ብዙ የሆነ ጫና ነው ያለው አሮጌ ተሽከርካሪ።
አዎ እንደገለጽከው ታሜ፣ የትራፊክ አደጋን የሚያባብሱ ተሽከርካሪዎች ብዙ ጊዜ ያገለገሉና አሮጌ ተሽከርካሪዎች ሆነው ነው የምናያቸው። አሁን ይህም ሕግ ሲወጣ ሰሞኑን ሲነሳ የነበረው ነገር ምንድን ነው? መንግስት ኤክሳይዝ ታክስ የሚያስከፍለው የቅንጦት የሆኑ እቃዎች ላይ ነው የሚል አንድ ክፍል አለ። መንግስት ግን በአሁን ሰዓት በተለያዩ ሚዲያዎች ሲናገር እንደምንሰማው ተሽከርካሪዎችን ኤክሳይዝ ታክስ የምንጥልባቸው የቅንጦት ስለሆኑ ሳይሆን ያገለገሉ በመሆናቸውና ቅድም ያነሳናቸውን ጉዳት ስለሚያደርሱ ነው ይላል። ተሽከርካሪ በአሁን ሰዓት መሰረታዊ የምንጠቀምበት እቃ አይደለም
ምናልባት የመሰረታዊ ፍላጎቶች ስናስብ ዋናው መሰረቱ ያለንበት የኢኮኖሚ የስልጣኔ እና ብዙ ፋክተሮች ይታያሉ። ምናልባት በነበረን ግንዛቤ ብቻ ሶስቱ መሰረታዊ ፍላጎቶች መብላት፣ መልበስ፣ መጠለያ የምንለው ላይ ብቻ የምናስብ ከሆነ ወደዚህ ትንታኔ ያመጣናል። እንደ አጠቃላይ ግን ይህ ዘርፍ ማህበራዊ፣ ኢኮኖሚያዊ የተለያዩ ሂደቶችን የሚያሳልጥ ደጋፊ ኢንዱስትሪ ነው። ተሽከርካሪን ስንጠቀም በራሱ ለመንቀሳቀስ በተሽከርካሪው ለመዝናናት ብለን አይደለም። ምናልባት ካሉ የተለያዩ የማህበራዊ አገልግሎቶች አንዱ መዝናናት ነው። ለሱ የምንጠቀምበት ሂደት ይኖራል። ግን ተሽከርካሪን እስኪ በጤና አገልግሎቱ እንሂድ። አምቡላንስ ሲያገለግል ጥያቄ አለን። የተለያዩ ግብአት ስናቀርብበት መሰረታዊ የሆኑ ፍላጎታችን ማሟያ ማንቀሳቀሻ የገበያ ትስስር መፍጠሪያ ስናደርገው አጀንዳ አይሆንም። እሱን ከመሰረታዊ ፍላጎትነት በላይም እየሆነ ያለበት እውነት ነው ያለው። እዚህ ላይ ምንም ሊያወያየን አይችልም። ምናልባት አንዳንድ ድርጊቶችንም ካየን እኮ አሁንም የኤክሳይዝ ታክስ ለአዲስና ለአሮጌ ተብሎ የተቀመጡ ነገሮች ወደ ውስጥም የታክስ ህጎችን ስናይ በአገልግሎት ባላቸው የነዳጅ አይነት ባላቸው CC በተለያየ ምክንያት ተደርጎ የሚደረጉ ማበረታቻዎች አሉ። ለምሳሌ ቀረጥ ነፃ ተሽከርካሪ እኮ እስከ መፍቀድ ቀረጥ ነፃ ማሽን እስከሚፈቀድባቸው ዘርፎች የሉንም።
አሉ
ስለዚህ እንደ አጠቃላይ ዘርፉ ላይ ስንመጣ በተለይ ለአዲስና አሮጌ ላይ የተቀመጠውን ስናይ ካለማበረታታት አድርገን ብንተረጉመው የተሻለ ነው የሚሆነው። በቅንጦት መፈረጅ ከሆነ ሁሉንም ነው የሚሆነው፣ አዲሱንም የማያበረታታ ነገር ሊቀመጥ ስለሚችል እንጂ እንደ ሀገር ከ100 በላይ ሚሊዮን ህዝብ እና 1 ሚሊዮን ያልሞላ ተሽከርካሪ፣ ጎረቤት ኬንያ ብንሄድ 50 ሚሊዮን አካባቢ ህዝቧ ይገመታል። በተሽከርካሪ ቁጥሯ ደግሞ 3 ሚሊዮን ይገመታል። ስለዚህ ተሽከርካሪ ለማህበረሰብ ብዛት ሲታይ ኬንያ የሚገመተው አንድ ተሽከርካሪ ለ16 ሰው አካባቢ ነው። እኛ ጋር ደግሞ አንድ ተሽከርካሪ ለ100 ሰው የሚል አይነት ስብጥር ነው ያለው እና ከዚህ አንጻር ቅንጦት ነው የሚባልበት ማንም ይወስደዋል ተብሎ አይታሰብም።
እንደማለት ገና እንዳውም ይቀራል። ብዙ ተሽከርካሪ ወደ ሀገራችን እንደ ህዝቡ ብዛት ከወሰድ ነው መግባት አለበት።
ይገባልም መግባትም ያለበት ነው። አጠቃላይም ሙሉ የኢኮኖሚ እንቅስቃሴያችን ያለ ትራንስፖርትም የሚሆን ስላልሆነ ማለት ነው።
ተመልካቾቻችን፣ አሮጌ ተሽከርካሪዎች ላይ ሊጣል ስለታሰበው የኤክሳይዝ ታክስ ረቂቅ ወይንም ደግሞ ጭማሪ የሚጥለውን ሕግ ነው የተመለከትነው። እንግዲህ በዛሬው ዝግጅታችን የተለያዩ ጉዳዮችን አንስተናል። ከ1300 ሲሲ በታች ያላቸው ተሽከርካሪዎች ላይ ደግሞ ማሻሻያም ተደርጓል። ይሄ ማሻሻያ እነማንን ይጠቅማል የሚለውን በሰፊው በሚቀጥለው ሳምንት እንመለከታለን። የካሪቡ አውቶሞቲቭ ፕሮግራሞች ግን ይቀጥላሉ።
ተመልካቾቻችን፣ አንጋፋው የኢትዮጵያ መድህን ድርጅት በፕላቲኒየም ደረጃ ስፖንሰር ያደረገላችሁን ቶታል ኢትዮጵያ፣ በላይ ሞተርስና አዋሽ ባንክ በክብር ስፖንሰርነት ደረጃ ስፖንሰር እያደረጉላችሁን ካሪቡ አውቶሞቲቭ የተሰኘው ፕሮግራማችን ነው በመከታተል ላይ የምትገኙት። ስፖንሰሮቻችንን ከልብ እያመሰገንን ወደ ቀጣዩ ፕሮግራማችን የምናልፍ ይሆናል። በቀጣዩ የምናገኘው የፕሮግራማችን ክፍል በዓለማችን ላይ ዝናን የተጎናጸፉ ሰዎችና ተሽከርካሪዎቻቸውን የሚቃኘው ዝነኞችና አውቶሞቲቭ የተሰኘው ፕሮግራማችን ነው የሚሆነው። ከሱ በመቀጠል አውቶ ክሊኒክ ወደ እናንተ ይደርሳል። አውቶ ክሊኒክ ከእናንተ ለሚመጡ አውቶሞቲቫዊ ጥያቄዎች ምላሽና መረጃን የምንሰጥበት ፕሮግራም ነው። እስከ ፕሮግራማችን ፍጻሜ አሁንም በድጋሚ አብራችን ቆዩ።
ዝነኞችና መኪኖቻቸው። በሳውዲ ንጉሳዊ ቤተሰብ የመጀመሪያው አባል ናቸው። የወቅቱ የሳውዲ አረቢያ ልዑል መሐመድ ቢን ሳልማን አልሳውድ በቅጽሉ MBS ተብለው ይጠራሉ። በሕግ የመጀመሪያ ዲግሪ እንዳላቸው የሚነገርላቸው መሐመድ ቢን ሳልማን የዓለም ወጣት መሪዎች ከሚባሉት መካከል ስማቸው ሳይጠራ አይታለፍም። በ34ኛ የዕድሜ ዘመናቸው ላይ የሚገኙት ቢን ሳልማን ከዓመት በፊት ሆኖ ካለፈው የሀገራቸው ጋዜጠኛ ጀማል ካሾጂ ግድያ ጋር በተያያዘ ስማቸው በክፉ ሲነሳ ቆይቷል። እንዲያም ሆኖ ልዑሉ በዓለም ታዋቂ የነዳጅ አምራች ኩባንያ ሳውዲ አራምኮ ባለድርሻ ሆነው የቤተሰባቸውን 1 ትሪሊዮን ዶላር የሚጠጋ ሀብት በበላይነት እንደሚያስተዳድሩ ይነገራል። በ2015 የፈረንጆቹ ዓመት ፎርብስ ተነባቢ መጽሔት በዓለም ዙሪያ ከሚገኙ ባለሀብት ሰዎች መካከል መሐመድ ቢን ሳልማንን በ34ኛ ደረጃ ላይ አስቀምጧቸዋል። በዚያው ዓመት ይፋ የሆነው የእርሳቸውን ሀብት የተመለከተው አሃዝ እንደሚያስረዳው 28 ቢሊዮን የአሜሪካ ዶላር የተጣራ ሀብት ልዑሉ አላቸው። የሳውዲው ልዑል ቢን ሳልማን ሴቶች ለዘመናት ተከልክለው የኖሩትን መኪና የማሽከርከር መብት እንዲያገኙ የሚፈቅድ አሰራር ከ2 ዓመታት በፊት ተግባራዊ ማድረጋቸው ይነገርላቸዋል። እርሳቸውም ቢሆኑ መኪና ሲያሽከረክሩ አይታዩ እንጂ መሪ መዘወርን እንደሚያውቁበት ይታመናል። ታዲያ ልዑሉ የግላቸው ካደረጓቸውና ተደጋግመው ከታዩባቸው መኪኖች መካከል ተከታዮቹ ይገኙበታል። 1.4 ሚሊዮን የአሜሪካ ዶላር የሚያወጣው ሜርሴዴስ ሜይባች S 600 የተሰኘው መኪና እርሳቸው ተደጋግመው ከታዩባቸው ተሽከርካሪዎች ውስጥ አንደኛው ነው። ከዚህ በተጨማሪም የልዑሉ መኪኖች እንደሆኑ ከሚታመኑት መካከል የ13 ሚሊዮን ዶላር ዋጋ ያለው ቡጋቲ ቼሮን መኪና በቀዳሚነት ተጠቃሽ ነው። የበዛው የሀብታቸው መረጃ በገሃድ እምብዛም የማይታወቀው ሞሐመድ ቢን ሳልማን እኛ በመጠኑ ካስመለከትናችሁም በላይ በአይነት በአይነት የተሽከርካሪና የግል አውሮፕላኖች ባለቤት እንደሆኑ ይታመናል። ከእነርሱም ውስጥ አብዛኞቹ በንጹህ ወርቅ የተለበጡ መሆናቸው ደግሞ ለየት ብሎ የሚጠቀስ ነው።
ሰላም ተመልካቾቻችን፣ የአውቶ ክሊኒክ ዝግጅታችን ተጀምሯል። በዚህ ዝግጅት ላይ ስለ ተሽከርካሪዎቻችሁ ብልሽት ምላሽ እንሰጣለን። ስለ ተሽከርካሪዎቻችሁ ማወቅ የምትፈልጉትን ጥያቄ በአድራሻችን ከላካችሁልንም በድጋሚ ወደ እናንተ መልሰን ምላሽ የምንሰጥ ነው የሚሆነው። በዚህ የአውቶ ክሊኒክ ክፍለ ጊዜያችን ላይ ባልደረባዬ ዳኒና እኔ ተሰይመናል። ዳኒ፣ እንዴት ነው ዛሬ የመጀመሪያ ዝግጅታችን?
አዎ፣ እንግዲህ በዚህ ጣቢያ ላይ የመጀመሪያ ዝግጅታችን ነው። በዚህም ዝግጅታችን ላይ ቀጣዩን ሳምንታቶች ሁሉ አብረውን ከሚዘልቁት ተመልካቾቻችን ጋር ጥሩ ጊዜ እናሳልፋለን ብለን እናሳልፋለን።
ለተመልካቾቻችን ብቻ ሳይሆን አድማጮቻችንም በኢትዮ ኤፍኤም 107.8 ላይ ካሪቡ አውቶሞቲቭን መከታተል ይችላሉ። ዘውትር ማክሰኞ ከ12 ሰዓት ጀምሮ ፕሮግራማችን ይቀርባል። በቴሌቪዥን ደግሞ የሚታዩ ነገሮችን ለተመልካቾች እናደርሳለን። እንግዲህ ዛሬ ፕሮግራማችን የመጀመሪያው እንደመሆኑ የምንመልሳቸው ጥያቄዎች አይኖሩም። የተመራረጡ ለጥንቃቄ የሚጠቅሙ ጉዳዮችን ነው የምናነሳውና እንደው የተሽከርካሪ ባለንብረቶች፣ አሽከርካሪዎች ሊያደርጓቸው የሚገቡ ጥንቃቄዎች ምን ምንድን ናቸው የሚሉትን ነገሮች ነው የምንመለከተውና አንድ ሰው ተሽከርካሪ ሲገዛ በቅድሚያ ማድረግ ያለባቸው ነገሮች ምን ምንድን ናቸው ዳኒ?
እውነት ነው። መጀመሪያ ቅድሚያ ሊያደርግ የሚገባው ጥንቃቄ ምንድን ነው? የሚገዛው ተሽከርካሪን መምረጥ፣ ለምን ጉዳይ እንደሚገዛ፣ ተሽከርካሪው ለቤት አውቶሞቢል ነው፣ ለስራ ነው፣ ለተለያዩ ድርጊቶች የሚፈልገውን ተሽከርካሪ መምረጥ ያስፈልጋል። ያንን ከመረጠ በኋላ ስለ ተሽከርካሪዎቹ አንዳንድ information ኦችን መሰብሰብ ያስፈልጋል። ይህንን ተሽከርካሪ ለመግዛት የሚያስፈልገውን እውቀት የሚሰጠው የቴክኒክ ባለሙያ ወይንም የገራዦች ባለሙያዎች ያስፈልጉታል። ስለዚህ ያንን የገራዥ ባለሙያ የመጀመሪያው ከሆነ ከሚያውቃቸው ሰዎች በመጠየቅ ጥሩ ሊያማክረው የሚችለው ወደ ገራዥ ውስጥ ይሄድና ስለዛ የሚገዛው ተሽከርካሪ አስፈላጊነት፣ ተሽከርካሪው ያለው ችግር፣ ተሽከርካሪው የሚያመጣውን ችግሮች በሙሉ ከዛ ከጠየቀ በኋላ ያንን ተሽከርካሪ ለመግዛት ይወስናል ማለት ነው። ያንን የተሽከርካሪው የሚገዛውን ዋጋ ደግሞ ማጥናት ያስፈልገዋል ማለት ነው።
ግን እዚህ ላይ እኮ ዳኒ፣ አሁን እኛ ሀገር ሆኖ ተሽከርካሪ የሚመርጥልህ የገራዥ ባለሙያ ወይንም ሜካኒክ ነው፣ የሚፈትሽልህ ሜካኒክ ነው። ብዙ ነገሮች ላይ የሚሳተፈው ባለሙያው ነው። በሌሎች ሀገራት አማካሪዎች አሉ።
እውነት ነው።
ተሽከርካሪ ስትገዛ ቅድም አንተ እንዳነሳኸው ለምን አገልግሎት ነው የምትገዛው? አንዳንድ ሰው መኖሪያ ቤቱ መገናኛውንና ስራ ቦታው ደግሞ ወደ ቦሌ አካባቢ ይሆናል። እንግዲህ ጠዋት ሄዶ ማታ ሲመለስ 20 ኪሎ ሜትር ላይነዳ ይችላል።
እውነት ነው።
V8 engine ያለው ትልቅ ተሽከርካሪ ገዝቶ የቤት መኪና ይጠቀማል።
እውነት ነው።
የነዳጅ ፍጆታውን አስብ፣ በሀገር ላይ የሚደርሰውን ተጽዕኖ አስብ። እሱ ምቾት የማይሰማው ተሽከርካሪውም ይጨነቃል።
እውነት ነው።
ከተማ ውስጥ ታፍኖ ነው የሚኖረው።
እውነት ነው።
ስለዚህ የስራ ባህሪ ምንድን ነው የሚለውን የሚያማክሩ ሰዎች አሉ።
እውነት ነው።
ለስራ ከሆነ ይህን ግዛ፣ ለቤት ከሆነ ይህን ግዛ፣ CC ው ይሄን ያህል ከሆነ የነዳጅ ፍጆታው እንደዚህ ነው የሚሉ ምክሮችን ይሰጣሉ እነኛ አማካሪዎች። የገራዥ ባለሙያው የሚጠበቅበት የተሽከርካሪውን የቴክኒክ ብቃት ማሳወቅ ብቻ ነው። አንዳንድ ጊዜ የፈታሽ ባለሙያዎች ዋጋ የሚቆርጥ 1 ሚሊዮን ብር ውድ ነው፣ 8 አድርግልኝ በለው። ይሄ ደግሞ የሌላ የአማካሪዎች ስራ ነው። በተሽከርካሪ ሽያጭ ላይ የተሰማሩ ሰዎች አሉ፣ ኮሚሽን ሰራተኞች አሉ፣ አማካሪዎች አሉ። እነኚህ ናቸው ተሽከርካሪ ከመግዛት በፊት መሰረታዊ የሆኑትን ነገሮች ነግረው ወደ ፍተሻ የምትሄደው።
ይሄ እንግዲህ የሀገራችን የደረሰችበት ሁኔታ ነው እና ልክ አንተ እንዳልከው በውጭው ዓለም እንዳለው ወደፊት የተለያዩ አማካሪ ድርጅቶች ብቻ ሳይሆን website ኦችም ይፈጠራሉ። አንተ ስለምትገዛው ተሽከርካሪ website ውስጥ ገብተህ ሁሉን information የምታገኝበት፣ የተሽከርካሪው condition፣ የተሽከርካሪው የኢንሹራንስ claim፣ የ factory fault ኦች፣ service የተደረገበትን እያንዳንዱን መረጃ በትክክለኛ የመረጃ ስነ ስርዓት ውስጥ የሚያስገቡ website ኦች ይፈጠራሉ ብዬ አስባለሁ። ምክንያቱም አሁን በያዝነው ወቅት ውስጥ የ automotive ኢንዱስትሪ እየተነቃቃበት ያለበት ሰዓት ነው። እንደምታየው የመገጣጠሚያ ድርጅቶች ምናምን እየተከፈቱ ነው። ስለዚህ automotive እድገት እያሳየ ነው። ስለዚህ ወደፊት ይህንን ደግሞ የሚሰሩ ሰዎች website ኦችን፣ ድረገጾችን የሚከፍቱ ይፈጠራሉ ብዬ አስባለሁ እና እዛ ላይ ሁሉን መረጃ የምናገኝበት መንገድ ይፈጠራል። እዛ እስክንደርስ ግን ያለው አማራጭ ወዳጅ ጋር ሄደህ ትጠይቃለህ። ወዳጅ የሚያማክር ሰው technician ይሰጣል። እንዳልከው ለፍተሻ የሚመጣውን መኪና ሌላው የሚፈትሸው አካል ፍተሻውን ብቻ ቢያተኩር፣ ፍተሻው ሲፈተሽ ለምሳሌ ተሽከርካሪው ይሄ ይሄ እንከን አለው፣ ይሄ እንደዚህ አይነት ወጪ ያስወጣሃል፣ ተሽከርካሪውም በዚህ ብትገዛው ብሎ ማማከር ላይ አይገባም።
አዎ፣ ግን ወጪዎቹን በዋጋ ደረጃ ቢያስቀምጥ ችግር የለውም።
በዋጋ ደረጃ ምንም
የ100,000 ብር ወጪ አለብህ ብሎ ከነገረ አንተ 1 ሚሊዮን ብር ከሆነ የተስማማኸው ያ 100,000 ወጪ ቀንስልኝ ለማለት ይረዳሃል።
እውነት ነው።
ዳኒ፣ እንግዲህ በዚህ ጉዳይ ላይ ሰፋ ያለ ዝግጅት ወደፊት ለተመልካቾች እናቀርባለን። ነገር ግን ለዛሬ እንደ መግቢያ ተሽከርካሪውን ቅድም በጠቀስነው ሂደት ገዛነው። ከገዛነው በኋላ በመጠቀም ሂደት ውስጥ ምን ምን ማድረግ አለብን?
ያው እንግዲህ እንዳልከው ተሽከርካሪውን አስፈትሸን ከገዛን በኋላ ወደ ጥገናው ማዕከል ተመልሶ ሄዶ የመጀመሪያ የሚደረጉ ጥገናዎች መደረግ አለባቸው። ዘይት መቀየር ሊሆን ይችላል፣ filter፣ ሸራ መታየት ሊሆን ይችላል፣ የላሉ የ transmission oil፣ እንደየተሽከርካሪው type መደረግ ያለበት የመጀመሪያ service schedule ኡ ተይዞ መደረግ አለበት።
ብዙ ጊዜ ተሽከርካሪ የሚገዙ ሰዎች ዘይት ሲቀይሩ የሞተር ዘይቱን ብቻ ነው የሚቀይሩት። ብዙ የዘይት አይነቶች አሉ። እነሱ ላይ ትኩረት መደረግ የለበትም።
አዎ፣ እንዳልኩ የ engine oil፣ transmission fluid፣ differential oil፣ brake fluid፣ steering fluid እነዚህ በሙሉ ሊታዩ የሚገባ የቴክኒሻኑ ድርሻ ናቸው። ብዙ ጊዜ እንዳልከው እኛ ተሽከርካሪውን ከገዛም በኋላ የሞተር ዘይት እንኳን የማይቀየርበት status እንኳን ከውጭ የመጣ ነው መኪናውና መኪናው ወደብ ላይ እንኳን ሲቆይ viscosity ውን ያጣል። ስለዚህ ያንን ሊያጣ ስለሚችል ወደ ጥገና ማዕከል የመጀመሪያ ገብቶ የመኪናውን እድሜ ለማስረዘም የመጀመሪያ service መደረግ አለበት ብዬ አስባለሁ።
ስለዚህ ቅባቶችና ዘይቶች ላይ ልዩ ትኩረት መደረግ አለበት።
በደንብ
ከዚህ በፊት የነበረውን ታሪክ ስለማናቅ ለተሽከርካሪው የሚመጥኑ ዘይቶችን፣ የአየር ሁኔታውን ተስማሚ ያደረጉ ዘይቶችና ቅባቶችን መጠቀም ተገቢ ነው።
እውነት ነው፣
ሌላው እንግዲህ ወቅቱን የጠበቀ service ማድረግ ደግሞ መሰረታዊ ነገር ነው። ወቅቱን የጠበቀ service ስንል ቅድም እንዳነሳነው ዘይትና ፍሬን ሸራ ማየት ላይ ብቻ ትኩረት መደረግ የለበትም። ውስጣዊ የሆኑ ክፍሎች ከዚህ በፊት በተለይ ያገለገለ ተሽከርካሪ ከሆነ ታሪኩ ስለማይታወቅ በደንብ መታየት አለበት።
እውነት ነው። አሁን ለምሳሌ እንደዚህ ካነሳው አንጻር የ petrol engine እና diesel engine የምንላቸው አሉ። Diesel engine ላይ እነ timing belt መታየት ይገባቸዋል። Timing belt ኣቸው ብዙ ጊዜ ተሽከርካሪዎች ወደ ሀገር ሲገቡ የተሽከርካሪው ታሪክ እየጠፋ ስለሚገባ፣ mileage ኣቸው ስለሚስተካከል፣ እነዚህ ሁሉ የሚቀነሱ mileage ኦች ስለሚኖሩ ተሽከርካሪው በምን አይነት condition ላይ እንዳለ ስለማናውቀው ምንድነው መደረግ ያለበት? ወደ ጥገና ማዕከል ገብቶ timing belt ወጥቶ ያለበት condition ታይቶ የመጀመሪያ ተቀይሮ ከዛን ጊዜ በኋላ set ቢደረግ የተሻለ ነው ብዬ አስባለሁ።
አሁን ካነሳው ከዚህ ከ timing belt ጋር ተያይዞ አንዳንድ ጊዜ 300,000 ኪሎ ሜትር ላይ አገሩ timing belt የቀየረ ተሽከርካሪ የቀየረው ባለሙያ የ timing belt cover ኡ ላይ የቀየረበትን ኪሎ ሜትር በ sticker ጽፎ አስቀምጦ እያለ አገር ውስጥ ሲገባ ግን ተሽከርካሪውን የሚሸጡ ሰዎች ኪሎ ሜትሩን ቀንሰው ተሽከርካሪው 150 ሺህ ካደረጉት dashboard ላይ 150 ሺህ ነው፣ timing belt cover ኡ ላይ 300 ሺህ ነው። ስለዚህ የመኪና ኪሎ ሜትር ቀንሷል ማለት ነው።
እውነት ነው፣
ስለዚህ እርግጠኛ መሆን ስለማይቻል ተሽከርካሪውን እንደገዛነው timing belt ኡን ቀይረን ከዜሮ መጀመር ይኖርብናል ማለት ነው።
እውነት ነው። Timing belt ኦች አሁን የዘመናዊ የሆኑ ተሽከርካሪዎች ራሳቸው dashboard ኡ ላይ timing belt የሚያሳዩበት መንገዶች አሉ። እነዚህ የሚያሳዩት light ኦችን በ mileage ኡ ስለሆነ ራሳቸው ቆጥረው የሚደርሱት ያ ወቅት ላይ የደረሰበት ለምሳሌ 150 ሺህ የሚቀየር ተሽከርካሪ 60 ሺህ ላይ timing belt ሊያበራ ይችላል። 60 ሺህ ላይ ተነካክቷል ማለት ነው።
ስለዚህ ኪሎ ሜትሩ ተነካክቷል ማለት ነው።
ስለዚህ corrupted የሆነውን mileage ምን ማድረግ አለበት? የቀየረው ባለሙያ belt ኡን ቀይሮ ከዛች ሰዓት በኋላ 150 ሺህ ጠብቆ እንዲበራ timing ኡን ማስተካከል አለበት ማለት ነው። በዛ መንገድ control ማድረግ ያስፈልጋል ማለት ነው።
መልካም ተመልካቾቻችን፣ እንግዲህ የዛሬው የአውቶ ክሊኒክ ዝግጅታችን የተከታተላችሁትን ይመስል ነበር። ከሚቀጥለው ሳምንት ጀምሮ ግን ከእናንተ የሚመጡልንን ጥያቄዎች ምላሽ እንሰጥባቸዋለን። Screen ኡ ላይ በምታዩት አድራሻችን ጥያቄዎቻችሁን ልትልኩልን ትችላላችሁ። መልካም ጊዜ ይሆንላችሁ።
ተመልካቾቻችን፣ አንጋፋ የኢትዮጵያ መድን ድርጅት በፕላቲኒየም ደረጃ ስፖንሰር ያደረገላችሁን በላያ ሞተርስ፣ ቶታል ኢትዮጵያና አዋሽ ባንክ በክብር ስፖንሰርነት ደረጃ ስፖንሰር ያደረጉትን ካሪቡ አውቶሞቲቭን ነበር ስትከታተሉ የቆያችሁት። የዛሬው ፕሮግራማችን ይህን ይመስል ነበር። ሳምንት በተመሳሳይ ሰዓት የምንገናኝ ይሆናል። የሳምንት ሰው ይበለን። ሰላም።